ይህ በየሳምንቱ የሚቀርበው ሂስቶሪያ የተሰኘው የታሪክ ትውስታችን ነው። ያስተምረናል፣ ያነቃናል። እንኳን ወደ YFF Official Channel በሰላም መጣችሁ። Subscribe ማድረግ ቤተሰብ መሆን ይቻላል። ያልተነገረው የሳዳም ሁሴን ታሪክ። የሳዳም ሁሴን ታሪክ የግለሰቡ ታሪክ ብቻ ሳይሆን የሀያልነት ሚስጥር፣ የውድቀት፣ የጦርነት፣ የፍርሃትና የክህደት እንዲሁም የፈለጉትን ለመቆጣጠር የተከፈለን ዋጋ ወዘተን ይጠቀልላል። በዛሬው ዝግጅታችን የሰውየው ስም በተጠራ ቁጥር ሰዎች የሚደነግጡበት፣ የሚፈሩት፣ አብዛኞቹ የሚተቹት፣ ሌሎቹ ደግሞ የሚከራከሩበት እና የሚያደንቁትም በተደበላለቀ ስሜት በዓለም ሕዝብ ልብ ውስጥ የተደበቀው ሳዳም ሁሴን አብድ አልመጂድ አልቲክሪት ነበር። ከምንም ተነስቶ በብረት በትር የገዛ፣ ኋላም መውደቁን ዓለም ሁሉ የተመለከተው፣ ብዙዎች በጭካኔው የሚያስታውሱት፣ ሌሎች ደግሞ አገር ወዳድ ነው የሚሉት፣ ነገር ግን አሁንም በአብላጫው ሕዝብ ደግሞ በስልጣን ላይ ሆኖ አስፈሪ መሆንን ገጽታን ያየንበት ያጤንበት ሰው ብለው ያጋንኑታል። ይህ የሳዳም ሁሴን ታሪክ ከዚህ ቀደም ሰምታችሁት የማታውቁትን ታሪክ እንደሆነ እገምታለሁ። ታሪኩን ስመለከት የፖለቲካ ሕይወቱን ብቻ ሳይሆን ነገር ግን እጅግ ከተጎሳቆለው የልጅነት ዕድሜው እስከ ጭከናው አገዛዙ እንዲሁም ከድሃ መንደሩ እስከ ዓለም አቀፍ ወሬ መነጋገሪያ የሆነውን በፍጻሜውም አስደንጋጭ የመጨረሻ መራር ጽዋ የጠጣውን ሰው ሕይወት ታሪክ ይሆናል የምንቃኘው። በዚህ የታሪክ ቅኝታችን እያንዳንዱ ክስተቶች ከተሰነዱበት የታሪክ መዝገብ በመውሰድ የሚነገር ብቻ ይሆናል። ለመውቀስ እና ለማመስገን አንተርክም። ነገር ግን የስልጣንን፣ የፍርሃትን፣ የህመምን፣ የስቃይን ትርጉም ከዙሪያችን ካለው ዓለም ጋር አዛምደን እንደገና ጉዳዮቻችንን ልናጤናቸው ያግዘናል። ይህንን ትረካ በምትሰሙበት በማንኛውም ቅጽበት ታሪክን ትማራላችሁ። ተራኪውና ተርጓሚው ተናጋሪው ነው። የሳዳም ሁሴን ታሪክ የጀመረው ከቤተ መንግሥትና ከስልጣኑ መንበር በፍጹም አይደለም። ይልቁኑ በአገረ ኢራቅ ከቲክሪት ከተማ በቅርብ ርቀት ከምትገኘው ከትንሿ መንደር ከአልአውጃ ነበረ የሳዳም ጅማሮ። ሳዳም ሁሴን የተወለደው በሚያዝያ ወር በ28ኛው ቀን 1937 እንደ አውሮፓውያኑ አቆጣጠር ነበረ። በተወለደበት ቀን ከደስታ ይልቅ የሞትና የጨለማ የስቃይ ቀን ነበር ማለት ይቻላል። ሳዳም ሁሴን ከመወለዱ በፊት አባቱ ይሙት ይኑር ከአካባቢው ጠፍቶ ይሂድ ብቻ የታሪክ ጸሐፊዎች እስከ ዛሬዋ ዕለት ቀን ሊያውቁት ያልቻሉት ሚስጥር ነው። የሳዳም አባት ጠፍቶ ነው የሄደው። የለም የለም በካንሰር ነው የሞተው የሚሉ የተለያዩ መላምቶች ይነገሩ ነበር። ነገር ግን በአንዱም ይሁን በሌላ ሳዳም ሁሴን በተወለደ ቀን አባት አጠገቡ አልነበረም። የሳዳም እናት ሰብሃት ውፋ በእርግዝናዋ ጊዜ ብቻዋን ለማሳለፍ ተገዳ ነበር። እናትየው ከሳዳም በፊት የተወለደውን የመጀመሪያዋን ልጇንም በሞት አጥታለች። ይህ የሐዘን ስሜት የሳዳምን እናት ሰብሃት ውፋን ሕይወቷን በእጅጉ አመሰቃቅሎባታል። በሆዷ ሳለም ሳዳምንም ላለመውለድ ፈልጋ ራሷንም ለማጥፋት በተደጋጋሚ ሞክራለች። ለማንኛውም መወለዱ አልቀረምና ሳዳም ሁሴን ከተወለደ በወራቶች ጊዜ ውስጥ ለቤተ ዘመድ ተሰጠና የአባትና የእናት ፍቅር በሌለበት ውጣ ወረድ በሞላበት የሕይወት ሁኔታ ልጅነቱን ለማሳለፍ ተገደደ። ይህ የሳዳም የልጅነቱ አስተዳደግ እጅግ የስነ ልቦና መቃወስ አመጣበት። በእርግጥም ስነ ልቦናው የተቃወሰ ልጅ ሆኖ አደገ።
በተመቻቸ የኑሮ አካባቢ ያለማደጉ፣ ደግሞም በየዕለቱ ስሜቱን የሚጎዳው የኑሮ ዘዬ ውስጥ በማለፉ ጥላቻን፣ ተቃውሞን፣ አለመረጋጋትንና የመንፈስ ጭንቀት የሚያስከትልበት ሁኔታ ውስጥ መሆኑ ልጅነቱን ጎድቶበታል። ከጥቂት ዓመታት በኋላ እናቱ ሌላ ባል አገባችና ሳዳምም ከነሱ ጋር አብሯቸው ሊኖር ጀመረ። የሳዳም የእንጀራ አባት ሐሰን አልኢብራሂም እጅግ ድሃ ግን ጠበኛ ሰው ነበር። ይህ ሰው ትንሹን ልጅ ሳዳምን ይደበድበው ገባ፣ ያሰቃየውም ጀመር። ትንሹ ልጅ ሳዳም ኑሮ ሁሉ የፍርሃትና የሰቀቀን ሆነ። ሳዳም ያደገበት ቤት እንጀራ አባቱ ባህሪው ተቆጪ፣ ኃይለኛ፣ ጮክ ብሎ የሚናገር፣ አምባገነን፣ ያልኩት ካልሆነ ብሎ ዘራፍ የሚል ሰው ነበረ። ከመነጋገር ይልቅ ኃይልን መጠቀም የሚቀናው የእንጀራ አባት ነው የገጠመው። ሳዳም በልጅነቱ 10 ዓመት ዕድሜ እስኪሞላው ማንበብም መጻፍም አይችልም ነበር። በዚያ በለጋ ዕድሜው አንዳች ጨለማ በውስጡ ተፈጠረ። የቁጣ ስሜት፣ የጎዱትን መበቀል፣ ደግሞም መከበርን መፈለግ ጀመረ። በ10 ዓመት ዕድሜው የእንጀራ አባቱ ቤት አንገሽግሾት ተማሮ ወደ አጎቱ ወደ ኬሬላ ቱፋ፣ ወደ ኢራቅ ዋና ከተማ ወደ ባግዳድ በመሄድ መኖር ጀመረ። ይህ አጎትየው ደግሞ የቀድሞ የኢራቅ ጀነራል የነበረ አጥባቂና ወገኛ፣ በምዕራባውያን ጠል የተሞላ ሰው ነበር። ይህ የሳዳም አጎት ቅኝ መገዛትን አምርሮ የሚጠላ፣ በአረብ አገራት ሁሉ የውጭ ኃይሎችን ጣልቃ ገብነት የሚቃወም ሰው ነበረ። በተጨማሪም ይህ አጎትየው አገር መመራት ያለባት ጠንካራ በሆኑ ገዢዎች መሆን አለበት፣ የኃይል እርምጃ መውሰድ አገርን ለመቆጣጠር በጣም አስፈላጊ ነው ብሎ የሚያምን ሰው ነበረ። አጎት ኬሬላ የሳዳምን የልጅነት አእምሮ በራሱ አስተሳሰብ ይቀርጸው ጀመረ። በተለይም የአረብ አገራትን ሀያልነት፣ የውትድርና ኃይል፣ ጨካኝ መሪ ስለመሆን እንዲሁም ከዚህ ቀደም የነበሩ የክህደት፣ የትግል ወዘተ ታሪኮችን ይነግረው ጀመር። ይህ ነበር እንግዲህ በልጅነቱ ሳዳም ሁሴን የተማረው እንጂ ከትምህርት ቤት መጻሕፍት ወይም ከአስተማሪዎች አልነበረም። እንዴት አድርጎ አንድን ቦታ በኃይል ስለመቆጣጠር፣ የራስ ስለማድረግ፣ ምን አይነት ኃይል መጠቀም እንዳለበት ጭምር ካጎትየው ተማረ። በዚህ አስተሳሰብ መላው ስብዕናው ተሞላ። ስልጣን ለመያዝ በእርግጥ የሚፈልገው ለገንዘብ ለጥቅም ብሎ ሳይሆን ለመከበር፣ ኃይለኛ ለመሆን፣ ለመቆጣጠር፣ ደካማ ሆኖ በሌሎች ላለመጠቃት የሚያደርገው ብቻ እንደነበር ይናገር ነበር ሳዳም ሁሴን። በባግዳድ በሚገኘው በአንድ ትምህርት ቤት የመማር ዕድል ቢያገኝም የሚማረው እንደ ተማሪ አልነበረም። ሌሎችን ማጥቃት፣ ወረራ መፈጸም፣ በማስጨነቅ ድል መቀዳጀት፣ በአጠቃላይ በሌሎች ላይ እንዴት በእነዚህ መንገዶች የበላይ መሆን እንደሚቻል ነበረ የሚማረው የሚያሰላስለው። ለስሙ ተማሪ ይባል እንጂ ተማሪዎቹን በያዘው የጦር መሳሪያ ያስፈራራል፣ ያግታል፣ ይደበድባል። በአቻ ኩዮች ተማሪዎች በጣም የተፈራ ነበር። አስተሳሰቡ ሁሉ ሌሎችን ኃይልን ተጠቅሞ ማስገበርና ማስገዛት ያስደስተው ጀመር። በ1950ዎቹ እንደ አውሮፓውያኑ አቆጣጠር ኢራቅ ከባድ የጦርነት እሳት ውስጥ ነበረች። በዚያ ጊዜ ኢራቅ በንጉሥ ትመራ ነበር። በድሆቹና በአገር ወዳዶቹ ሕዝብ የኢራቅ ንጉሥ ተቃውሞ ይደርስበት ነበር። በዚያ ጊዜ ሳዳም በወጣትነቱ ባስ ፓርቲ የተባለውን የፖለቲካ ቡድን ተቀላቀለ። ይህ ፓርቲ የአረቦችን አንድነት፣ ሉዓላዊነት በጠንካራ አመራር በኃይል እናስከብራለን በሚል አጀንዳ የተዋቀረ ፓርቲ ነበር። የባስ ፓርቲ ለውጥ ይመጣል ብሎ በፍጹም አይጠብቅም ነበር። ነገር ግን በኃይል ለውጥ ለማምጣት ወደ ኋላ የማይል ፓርቲ ነበር። ታዲያ ሳዳም ከልጅነቱ የነበረው ህልም እና የፓርቲው ዓላማ አንድ መሆኑ ግጥምጥሞሹ የተሳካ ይመስላል። በዚህ ጊዜ የሳዳም ዕድሜ በ20ዎቹ የሚገመት ሆኗል። እጅግ በጣም ደፋር፣ ግንፍልተኛ፣ ተቆጪ፣ በጣምም ኃይለኛ ሰው ሆኖ ነበር። ይህ ነው እንግዲህ የሳዳም የልጅነት ዕድሜው የተቃኘበት፣ ደሃው ልጅ በሌሎች የተጨቆነው፣ ያለ ፍቅር ያደገው፣ ሲደበደብ የነበረው፣ ንቀትን የጠገበው ትንሹ ሳዳም አስተዳደጉን መስሎ እዚህ ደረሰ። ባደገበት መንደር ፍርሃት መጠንከሪያ ነው፣ አመፅ ማድረግ ደግሞ መልስ የሚገኝበት አይነተኛ መንገድ ነው የሚል አስተሳሰብ ነበራቸው። ይህ ወጣት ልጅ አድጓል። ኢራቅ እንዲህ አይነት ሰው ሊመራት ነው። ፈተናው ቀጥሏል። በ1950ዎቹ እንደ አውሮፓውያኑ አቆጣጠር ኢራቅን ሲገዛት የነበረው ንጉሥ በሕዝብ ተቃውሞ ስልጣኑ እየተናደ መጣ። ኢራቅ በየደቂቃው የሚፈነዳ ፈንጂ የተቀበረባት ሀገር ሆነች። ነገሮች መንገዳቸውን ሳቱ። ነገር ተበጠበጠ። በመሆኑም በ1958 እንደ አውሮፓውያን አቆጣጠር የኢራቅ ንጉሥ ከስልጣኑ ወረደ። ደግሞም በሕዝባዊ አብዮተኞች ተገደለ። በፋንታውም ወታደራዊ መንግስት ስልጣን ላይ ወጣ። ብዙ ኢራቃውያን እና የአረብ አገራት አብዮተኞች በዚህ መንግስታዊ አስተዳደር አልተደሰቱም። ምክንያቱም ኢራቅ በአሜሪካና በእንግሊዝ የውጭ ኃይሎች እየተገዛች ነው የሚል እምነት ነበራቸው። ሳዳም አባል የሆነበትን ፓርቲ በአዝ ኢራቅ ራሷን የቻለች ከሌሎች የአረብ አገራቱ ጋር በአንድነት የምትኖር መሆን አለባት ብለው ያምናሉ። ይህ ደግሞ የሚሳካው በውይይት ሳይሆን በወታደራዊ ኃይል ነው ብለው ይታገላሉ። ሳዳም ሁሴን አሁን ወጣት ልጅ ነው። ነገር ግን ለፓርቲው ታማኝ፣ ለፓርቲው ዓላማ ወደ ኋላ የማይል ነበረ። የሳዳም ባህሪ ዝምተኛ የሚባል ሰው ሆኖ ተግባር ላይ ግን ምንም ከማድረግ ወደ ኋላ አይልም ነበር። በዚያ ጊዜ የባስ ፓርቲ አንድ ትልቅ ነገር ለማከናወን አሰበ። በወቅቱ የነበረው የኢራቅ ጀነራል አብዱል ካሪም ቃሲም ነበረ። ይህ ሰው ነበረ የኢራቅ ንጉሥ ስልጣን ሲለቅና በአብዮተኞች ሲገደል በፋንታው ስልጣን የያዘው። ነገር ግን በባስ ፓርቲ ይህ ሰው እንደ ችግር፣ እንደ ጠላት ይታይ ነበር። ጀነራል ቃሲም የኮሚኒስቶች ጓደኛ፣ የሶሻሊስቶች ባልንጀራ በመሆን አረብ አገራቱን የሚያስጠቃው እሱ ነው በማለት ጥርስ ነክሰውበት ነበር። በ1959 እንደ አውሮፓውያኑ አቆጣጠር ይህንን ጀነራል ለመግደል ሳዳም ሁሴን ወታደራዊ ተልዕኮ ተሰጠው። በዚያ ጊዜ ሳዳም የ22 ዓመት ወጣት ነበረ። ነገር ግን ይህን ወታደራዊ ተልዕኮ ለመቀበል አላንገራገረም። እቅዱ በወረቀት ላይ ሰፍሯል፣ ቀላል ነበር። ነገር ግን እጅግ አደገኛ ተልዕኮ ነበር። ይህንን ወታደራዊ ተልዕኮ ከዕለታት በአንዱ ቀን ጀነራል ቃሲም በወታደር ታጅቦ በመሄድ ላይ እያለ ሳዳምና ቡድኑ ከድብቅ ቦታ ጥቃት ቢያደርሱም ከመቁሰል አደጋ በላይ የደረሰ ነገር በጀነራሉ ላይ አልነበረም። ነገር ግን ተሽከርካሪውን የያዘው ሹፌር ተገሎ ነበር። በዕለቱ የነበረው የኢራቁ ጀነራል ቃሲምን የመግደል ሙከራ አልተሳካም። በመሆኑም በዚህ ፍልሚያ ላይ እያሉ ሳዳም እግሩ ላይ የመሳሪያ ጥቃት ደርሶበት ነበረ። በተጨማሪም በዕለቱ የሳዳም ፊት ታይቶ ስለነበር በመንግስት ግልበጣ በሚል በኢራቅ ከተሞች ሁሉ ፎቶውን በመበተን ይታሰስ ጀመር። በዚህ ጊዜ በፓርቲው በበዓዝ ሰዎች እርዳታ ከባግዳድ በመሸሽ በምሽት ወንዝ አቋርጦ ወደ ኢራቅ ገጠራማ ቦታ ሄደ። እንዲደበቅም ተደረገ። በመቀጠል ወደ ሶሪያ ሄደ። መዳረሻውንም ግብፅ አደረገ። በዚያ የአረብ አብዮተኞች እርዳታን ያደርጉለት ጀመር። በግብፅ ካይሮም በተጭበረበረ ማንነት ሳዳም ራሱን ቀይሮ በአንድ የሕግ ትምህርት ቤት ወይም ዩኒቨርሲቲ ሊማር ገባ። በእርግጥ ትምህርቱን አልጨረሰም ነበር። በ1963 እንደ አውሮፓውያኑ አቆጣጠር የባዝ ፓርቲ ኢራቅን ሙሉ ለሙሉ ተቆጣጠረ። ይሄውም መፈንቅለ መንግሥት በማድረግ አገሪቱን ከእጃቸው አስገቧት። በዚህ ጊዜ በግብፅ ካይሮ የነበረው ሳዳም ወደ ሀገሩ ወደ ኢራቅ የተመለሰው ከትልቅ ተስፋ ጋር ነበረ። ነገር ግን የባስ ፓርቲ ኢራቅን የመሯት ለ9 ወራቶች ብቻ ሆነ። ምክንያቱም ብዙም ሳይቆዩ በሌላ ታጣቂ ቡድኖች ከስልጣናቸው ተወገዱ። አሁንም ሳዳም አደጋ ላይ ወደቀ። በዚህ ጊዜ ግን አገር ለቆ አልሸሸም። ነገር ግን መደበቅ ነበረበት። ከባዝ ፓርቲ ጋር በስውር እንዴት እንደገና ኃይላቸውን አጠናክረው መንግስት እንደሚሆኑ መቀመም ጀመሩ። ሳዳም ሁሴን ምንም እንኳን እየኖረ ያለበት ሕይወት አደገኛ ቢሆንም አክስቱን ሳጅዳን አገባ፣ ቤተሰብንም መሰረተ። በዚህ ጊዜ ሳዳም ተራ ተዋጊ ወታደር ብቻ ሳይሆን የሚያቅድ አሳቢ፣ አላሚ፣ master planner ሆኖ ነበር። በ1964 እንደ አውሮፓውያኑ አቆጣጠር ሳዳም በኢራቅ ፖሊሶች ቁጥጥር ስር ዋለ። በባግዳድም በሚገኘው ጥብቅ እስር ቤት ታሰረ። ነገር ግን ቅንጣት ያህል ፍርሃት አልነበረውም። ይህንን የእስር ቤት ጊዜውን ለመጻፍ፣ ለማቀድ፣ ሐሳቡን ለማደራጀት ተጠቀመበት። በ1966 እንደ አውሮፓውያን አቆጣጠር ከ2 ዓመታት እስር በኋላ ከእስር ቤት አመለጠ። ይህ ደግሞ በባስ ፓርቲ ሰዎች እርዳታ የተከናወነ የታቀደም ነበር። ከእስር ቤቱ ደጃፍ ተጠብቀው በነበረች አሮጌ ተሽከርካሪ በዚያ ምሽት ተሰወረ። እነዚህ ሁኔታዎች በባስ ፓርቲ ውስጥ ሳዳም ተራ አባል ከመሆን የተሻለ እይታን አገኘ። በ1968 እንደ አውሮፓውያን አቆጣጠር ባስ ፓርቲ የኢራቅን መንግስትነት ደግሞ ተቆጣጠረ። አህመድ ሁሴን የባስ ፓርቲ senior የኢራቅ ፕሬዚደንት ሆኖ ተመረጠ። ሳዳም ሁሴን ደግሞ ምክትል ፕሬዚደንትነትን ሹመት አገኘ። በእርግጥ ብዙ ነገሮችን ያከናውን የነበረው ሳዳም ሁሴን ነበር እንጂ ፕሬዚዳንቱ አልነበሩም። ማለትም የ military ቢሮዎችን፣ የመረጃ መተላለፊያ ቋት አዛዦችን፣ የፖሊስ ጽሕፈት ቤቶችን ወዘተ ይቆጣጠር የነበረው ሳዳም ነበር። በድብቅ የጠላቶቹን ድምፅና ንግግር ያዳምጣል። ጠላቶቹን በስውር ይገላል፣ ያስወግዳል። ምንም ነገር አያመልጠውም። የታዘዙትን ይሸልማል፣ የተቃወሙትን ግን ይቀጣል። በአደባባይ ይስቃል፣ በድብቅ ግን ይገላል። በ1970ዎቹ እንደ አውሮፓውያን አቆጣጠር ሳዳም የኢራቅ ንጉሥ መሆኑን ሕዝቡ አመነ። ምንም እንኳን የፕሬዝደንትነት ማዕረግ ባያገኝም እጅግ በጣም ትልቅ አስቸጋሪ ሰዎችን የመቅጫ፣ የማሰቃያ፣ የመግረፊያ ቦታ አዘጋጀ። በዚያም ሰዎች እንዲሰለጥኑ አደረገ። አሰቃዮችንም መለመለ። በኢራቅ ያለ ሰው ሁሉ በእይታ ውስጥ ነው የሚል አስፈሪ ገጽታውን ፈጠረ። ሕዝቡ ይፈራ ጀመር። በሕዝብ ተቀባይነት እንዲኖረው በሕዝብ ፊት ያለውን መልካም ገጽታ ይገነባል። የኢራቅ የነዳጅ ኢንዱስትሪዎች በቢሊየን ዶላር የሚገመት ምርትን ለኢራቅ እንዲያስገቡ በማድረግ አድናቆትን ያገኝ ጀመር። አዳዲስ ትምህርት ቤቶችን፣ ከተሞችን፣ አዳዲስ ድልድዮችን፣ የመንገድ ሥራዎችን ይሠራ ነበር። እነዚህም ያደረግበት ምክንያት ሳዳም ሕዝቡን ለመጥቀም በማሰብ ሳይሆን ዓላማውን ለማስፈጸም የሕዝብን ቀልብ ለመሳብ የሚያደርገው ተግባር ነበር። ሁለት ነገሮችን ባለመሰለስ ሳዳም ያደርግ ነበር። የመጀመሪያው ሕዝብ እንዲወደው፣ ሁለተኛው ሕዝብ እንዲፈራው። በ1979 እንደ አውሮፓውያን አቆጣጠር ሰኔ 16 ለረጅም ዓመታት ኢራቅን የመራው ሁሴን አልበከር ከጤናው እክል የተነሳ ስልጣን መልቀቅ እንደሚፈልግ ተናገረ።
ነገር ግን ተደብቆ እንጂ ጉዳዩ ሌላ ነበረ አጀንዳው። በቀጣዩ ቀን ሳዳም ሁሴን የኢራቅ ፕሬዚደንት ሆኖ ሙሉ ማዕረጉን አገኘ። ስልጣን ላይ በወጣ በሁለተኛው ሳምንት ሳዳም ሁሴን የባስ ፓርቲ አባላትን ለስብሰባ ጠራ። በርካቶች ወደ ዝግጅቱ ታደሙ። በስብሰባውም ውስጥ ሳዳም ድንገት እንዲህ አለ። ከእናንተ መሃል ከኢራቅ ጠላቶች ጋር አብሮ የሚሠራ አለ በማለት የስም ዝርዝራቸውን አንድ በአንድ ያነብ ጀመር። በዚያ ጊዜ ብዙዎች መጮህና ማልቀስ ጀመሩ። ስማቸው ሲጠራ የደህንነት ወታደሮች የተጠሩትን ሰዎች ከስብሰባው ያወጧቸው ጀመር። ሁሉንም ከስብሰባው አዳራሽ ውጪ ገደሏቸው። በዕለቱ 60 የሚያህሉ የባስ ፓርቲ ሰዎች ተገደሉ። ይህ ለሌሎች የፓርቲው አባላት ትልቅ የማስጠንቀቂያ መልእክት ነበር። በጣም የቅርብ ናቸው የሚባሉ ሰዎች ሁሉ አደጋ ላይ ሆኑ። መደበቅና መሰወር ጀመሩ። ሳዳም ሁሴን የኢራቅ ፕሬዚደንት ከሆነ በኋላ ሁሉን የስለላ በይነ መረቦች መጠቀም ጀመረ። የስልክ ጥሪዎችን በስውር ይጠልፋል። በካሜራው ደግሞ በገበያና በትምህርት ቤት፣ በመስጊዶች፣ ሕዝብ በሚበዛባቸው ቦታዎች ሁሉ መሰለል የመንግስቱ ቋሚ ሥራ ሆነ። ትንሽ ስህተት ሞት የሚያስከትል ሆነ። ጎረቤት ጎረቤቱ ላይ ይጠቁማል። በኢራቅ በመንግስት ላይ አስተያየት መስጠት፣ ጥያቄ ማብዛት በፍጹም አይታሰብም፣ አይፈቀድም። በተጨማሪም በእያንዳንዱ የሥራ ቦታ፣ የትምህርት ቤት ክፍል ውስጥ የሳዳም ፎቶ ተሰቀለ። በእያንዳንዱም ጋዜጣ ላይ እንዲመሰገን፣ በእያንዳንዱም የቴሌቪዥን ጣቢያ ንግግሩ በየዕለቱ እንዲደመጥ ታዘዘ። ኢራቅ አገርነቷ ቀርቶ የሳዳም ፊትና ድምፅ፣ አስተሳሰብ መታያ ሆነች። ኢራቅ አንድ ሰው የሚቆጣጠራት እስር ቤት ሆነች። ሳዳም ሁሴን ማንንም ስለማያምን በዙሪያው ያስቀመጣቸው ባለሥልጣናት ሁሉ ዘመዶቹን ነበረ። ሁለቱን ወንድ ልጆቹን፣ አጎቱን፣ በእናቱ የሚዛመደውን ወንድሙን፣ ብቻ የራሱን ሰዎች ማስጠጋት ጀመረ። ነገር ግን በቤተሰቡም ውስጥ ቢሆን ለመንግስቱ ታማኝ ያልሆነ ሁሉ ይወገዳል። ጸሐፊዎች፣ አርቲስቶች፣ ጋዜጠኞች፣ ተማሪዎች የሳዳምን መንግስት የሚተቹ ከሆነ እስር ቤት መበስበሳቸው የታወቀ ነው። ያለምንም ፍርድ እስር ቤት ገብተው ይቀራሉ፣ አይወጡም። በእርግጥ ብዙዎቹ ይገደላሉ፣ ሌሎቹ የእስር ቤት ስቃይ ይጠብቃቸዋል። አንዳንዶቹ ግን መልሰው አይታዩም፣ የት እንደደረሱም አይታወቁም። በ1980ዎቹ እንደ አውሮፓውያን አቆጣጠር ሳዳም ከባድ ውሳኔ ወሰነ። ይኸውም ጎረቤት አገር የሆነችውን ኢራንን መውረር ፈለገ። በዓለም ታሪክ በ20ኛው ምዕተ ዓመት ረጅሙና ደም አፍሳሽ ጦርነት የተጀመረው ያኔ ነው። የኢራቅ ኢራን ጦርነት። ሳዳም ኢራንን የወረረበት ምክንያት ኢራን ደካማ በመሆኗ በኢራን የነበረው ኢስላሚክ አብዮት ወደ ኢራቅ እንዳይመጣ በማለት ለመንግስቱ በመስጋት ነበር። ሳዳም ከኢራን ጋር የሚያደርገው ጦርነት በቶሎ የሚያሸንፍ መስሎት ነበር። ነገር ግን ከ1980 እስከ 1988 እንደ አውሮፓውያን አቆጣጠር ለ8 ዓመታት ጦርነቱ ቆየ። ከ1 ሚሊዮን በላይ ሰላማዊና ወታደሮች የሚያልቁበት አሳዛኝ የእልቂት ጦርነት ሆነ። ሁለቱም አገራት በጦርነት የኬሚካል ጦር መሳሪያ፣ የሕፃናት ተዋጊዎችን፣ ሌሎችንም የማይገመቱ የጦር መሳሪያዎችን ተጠቅመዋል። በዚያን ጊዜ ነበረ የኢራቅ ብዙ ሕዝቧ በሞት የታጣው። ሳዳም ጦርነቱን ማቆም ሽንፈት መስሎ ታየው። በዚህ ጦርነት መሃል ለራሱ በኢራቅ ዋና ከተማ በባግዳድ እጅግ በጣም ትልቅ ሐውልት በምስሉ አሰራ። በዚህ ጦርነት ውስጥ በየቀኑ በኢራቅ ቴሌቪዥን እየመጣ ረጅም ንግግር ያደርጋል። ለጦርነት ወጣቶችን ይቀሰቅስ ነበር። አብዛኛውን የንግግሩ ትኩረት ብዙዎች በኢራቅ ይቀናሉ፣ ሊያጠፉን ይፈልጋሉ፣ ኢራቅ ግን እያሸነፈች ነው በማለት ጀግና እንደሆነ መደስኮር የየዕለት ሥራው ነበር። አርቲስቶች ግጥም በስሙ እንዲገጥሙ ያስገድዳል። በስሙ እንዲዘመር፣ ሕፃናት ሳዳም እንደ አባታችን እናየዋለን የሚሉ መዝሙሮች እንዲዘምሩ ያደርጋል። በኢራቅ ውስጥ ለመኖር ስለ ሳዳም መንግሥት በክፉ መናገር የተከለከለ ነው። መተቸትም በፍጹም የተከለከለ ነው። ጦርነቱ ማለቁና መቆሙ አይቀርምና የኢራቅ ኢራን ጦርነት ከብዙ እልቂት በኋላ አበቃ። ነገር ግን ሳዳም ሌላ ጣጣ ደግሞ አመጣ። በዚህ ጊዜ አገሪቱ ኢራቅ በኢኮኖሚ ደቃ ነበረ። ሕዝቡም እጅግ ደህይቶና ተጎሳቅሎ ነበረ። ሳውዲና ኩዌት ለኢራቅ ግዙፍ የኢኮኖሚና የገንዘብ አጋር አበዳሪ ናቸው። ሳዳም እነዚህ የአረብ አገራት የኢራቅን የገንዘብ ዕዳ እንዲሰርዙ አስቦ ነበር። ነገር ግን እነሱ አሻፈረኝ አሉ። እንደውም ኩዌት በኢራቅ አዋሳኝ በኩል የኢራቅን የተፈጥሮ ጋዝ እያወጣች እየወሰደች ነው የሚል ወቀሳ ሳዳም አመጣ። የኩዌትን ባለሥልጣናት ከዚህ ተግባራቸው እንዲታቀቡ መልእክት ላከላቸው። በገሃድም በአደባባይ ኢራቅ ዝም ብላ አታይም በማለት ተናገራቸው። ከንግግር ባለፈም ወታደራዊ ትንኮሳን ለማድረግ ወደ ኩዌት ወሰን በመቶ ሺዎች የሚቆጠሩ ወታደሮቹን ላከ። በአንድ ጠዋት በድንገት ኩዌትን ወረራት። በ48 ሰዓታት ውስጥ ኩዌትን በቁጥጥር ስር አደረጋት። የኩዌት መንግሥት ወደ ጎረቤት አገር ሸሽቶ ሄደ። ሰራዊታቸውም ተበተነ። ሳዳም ግን ኩዌት በእንግሊዝ ቅኝ ገዢዎች የተፈጠረች የተያዘች ሆነች እንጂ ቀድሞውኑ ለኢራቅ የተፈጠረች ናት በማለት አልለቅም አለ። በዚያ ጊዜ የተባበሩት መንግስታት ኢራቅ የተፈጥሮ ጋዝ መግዛትም መሸጥም እንዳትችል ማዕቀብ ጣለ። የተዳከመው የኢራቅ ኢኮኖሚ በፍጥነት አሁንም መውደቅ ጀመረ። የተባበሩት መንግስታት የኢራቅ ወታደሮች ከኩዌት የሚወጡበትን ቀን ቀጠረ። ጥር 15 1991 እንደ አውሮፓውያን አቆጣጠር ተወሰነ። አልለቅም ካሉ ግን ወታደራዊ እርምጃ እንደሚወሰድ የተባበሩት መንግስታት አሳወቀ። ነገር ግን ሳዳም የተቀጠረውን ቀጠሮ አላከበረም። በውጤቱም የአሜሪካና ሌሎች የአየር ድብደባ ለ5 ተከታታይ ሳምንታት በኢራቅና በኩዌት ላይ አደረጉ። በተለይም በወታደራዊ ተቋማት ላይ፣ በዘይት ማከማቻ፣ በነዳጅ ማከማቾች ላይ፣ በግንኙነት መስመሮች ላይ ከፍተኛ ጥቃት አደረሱ። ይህ የአየር ጥቃት ካበቃ በኋላ የአሜሪካ ጦር ኩዌትን በመውረር በ100 ሰዓታት የኢራቅን ወታደራዊ አቅም በመስበር ኩዌትን ከኢራቅ ወታደሮች ነፃ ማድረግ ቻሉ። ጦርነቱ የካቲት 28 1991 አበቃ። ሳዳም ግን በስልጣኑ ላይ ነበረ። ቤተ መንግስቱ አይነኬ ነበር። ከዚህ ጉዳይ በኋላ በኢራቅ ቴሌቪዥን ፈገግታ በተሞላበት ንግግር መንፈሳዊውን ጦርነት አሸንፈናል አለ። እውነታው ግን ኢራቅ በአየር ጥቃቱ ሁሉ ነገሯ ፈራርሶ ነበረ። መንገዶቿ ሳይቀሩ ሕዝቡ በድህነት ደቆ ነበረ። ይህ የሕዝብ ሰቆቃ አመፅን በሳዳም መንግሥት ላይ አመጣ። በደቡብ የነበሩ የሺሃ ሙስሊሞች ከፍተኛ ተቃውሞ አስነሱ። በሰሜን በኩርዲሽ ማኅበረሰብ ተቃውሞ ተነሳ። እነዚህ በእርግጥ የአሜሪካንን እርዳታ ፈልገው ነበር። ነገር ግን የአሜሪካ ወታደሮች በኢራቅ በውስጥ ጉዳይ ጣልቃ አልገቡም። ከኩዌት ወሰን አላለፉም። ዓላማቸው ኩዌትን ማስለቀቅና ለባለ አገሮቹ መመለስ ነበር። ሳዳም እንደተለመደው የሚቃወሙትን ለማጥፋት ሁሉንም የወታደር አቅሙን መጠቀም ጀመረ። አንዳንድ መንደሮችን ሙሉ ለሙሉ ከነሰዎቻቸው መደምሰስ፣ መግደል ጀመረ። ልብ አድርጉ፣ የአንድን ሙሉ መንደር ሰዎች መጨረስ። ሳዳም በራሱ አገር ሰዎች ላይ የጭከናውን እጁን ያጠፈ ሰው አልነበረም። በጭከናው ወደር የለውም። በዚህ ጊዜ ዓለም አቀፉ የንግድ ማዕቀብ ከኢራቅ ላይ አልተነሳም። ነገር ግን በ1995 የተገደበው ነዳጅ በጥቂቱ እንዲሸጥ የተባበሩት መንግስታት ጥቂት እገዳውን አነሳ። ይሄውም አገሪቱ በከባድ ችግር መመታቷ ግንዛቤ ውስጥ ገብቶ ነው። ይህ የተባበሩት መንግስታት ውሳኔ ኢራቅ ለሕዝቧ የምግብ አቅርቦትና የመድኃኒት ግዢ ላይ እንድታውለው በማሰብ ነበረ። ነገር ግን አሁንም ከነዳጅ የሚመጣውን ገንዘብ ለግል ጥቅምና ለጦር መሳሪያ መግዣ ያደርጉት ጀመረ። በዚያ ጊዜ ነበረ በሚያሳዝን ሁኔታ የኢራቅ ሕፃናት በረሃብና በመድኃኒት እጦት መሞት የጀመሩት። ሕዝቡ በድህነት አረንቋ ውስጥ በመያዙ የሳዳምን አስተዳደር የመቃወም አቅም በፍጹም አልነበረውም። ነገር ግን ሳዳም አምባገነንነቱን አሳደገ። የፊቱን ምስል በአገሪቱ በገንዘብ ወረቀቶች ላይ አተመ። በመጻሕፍቶች ላይ እንዲሁም በሕንፃዎች ላይ ሳይቀር አስቀረጸ። ከዚህ የተነሳ የአረቦች መሪ፣ የባቢሎን አንበሳ፣ የሕዝብ አባት በመባል መጠሪያ ተቸረው። በቴሌቪዥን መስኮት ብቅ እያለ ጠላቶቹን ማስፈራራት፣ ምዕራባውያንን መተቸት አልተወም። ኢራቅ እንደገና ትነሳለች ይል ነበረ፣ ይዝት ነበረ። የጦርነት ጥርጊያ መንገድ። መስከረም 11 2001 እንደ አውሮፓውያን አቆጣጠር አራት አይሮፕላኖች አልቃይዳ በተባለው የሽብር ቡድን እገታ ገጠማቸው። ሁለቱ አውሮፕላኖች በዓለም ወደ ታወቀው የንግድ መንትዮቹ ሕንፃዎች ወደ ኒውዮርክ አመሩና አደጋ አደረሱ። ሌላኛው ደግሞ አውሮፕላን ዋሽንግተን ወደሚገኘው ፔንታጎን አመራ። ያንን መትቶ አደጋ ደረሰ። አራተኛው አውሮፕላን ግን በሜዳ ላይ ተከሰከሰ። በእነዚህ የአውሮፕላን ጠለፋ አደጋዎች ከ3000 በላይ ሰዎች የሞቱበት ሆኖ ተመዘገበ። ይሄውም በአንድ ቀን መሆኑ አደጋውን አይረሴ አደረገው። በዚህኛው ትውልድና ምዕተ ዓመት እንዲህ አይነት የሽብር ጥቃት እጅግ ብዙ ሰው ያለቀበት በፍጹም አልታየም። ዓለም ሁሉ ለሽብርተኝነት የነበረው ንቃትና ጆሮ የተከፈተበት ሁኔታ ተፈጠረ። አሜሪካ ልዕልተ ኃያሏ አገር መደፈሯ አስቆጣት። በዚያ ጊዜ የነበሩት የአሜሪካው ፕሬዚዳንት ጆርጅ ደብሊው ቡሽ ሽብርተኝነትን የገባበት ገብተን እናጠፋዋለን ሲሉ መሐላ አደረጉ። የኢራቁ መሪ ሳዳም ሁሴን በ9/11ዱ ጥቃት እጁ እንደሌለበት ተናገረ። አሸባሪዎቹ ብዙዎቹ ከሳውዲ የሄዱ ነበሩና። ከዚያ ጥቃት በኋላ አሜሪካ በአረብ አገራቱ ሁሉ አሰሳ ጀመረች። የሳዳም አስተዳደር በአሜሪካ ተጠርጣሪ ዝርዝር ውስጥ በአንደኛ ደረጃ ተቀመጠ። ምክንያቱም ሳዳም በኢራቅ ኢራን ጦርነት ጊዜ የተጠቀመባቸው መሳሪያዎች በሚሊዮን ሰዎች ሊገድል የሚችል መሳሪያ ያለው እርሱ ነው በማለት አሜሪካውያኑ ትኩረታቸውን የኢራቁ መሪ ሳዳም ሁሴን ላይ አደረጉ። በ2002 እንደ አውሮፓውያን አቆጣጠር ሳዳም የጦር መሳሪያን ለዓለም አቀፍ አሳሽ ባለሙያዎች እንዲያስፈትሽና እንዲያሳይ ተጠየቀ። እሱም ፈቀደ። ነገር ግን አጥፊ የሚባል መሳሪያ አላገኙም። ነገር ግን አሁንም አሜሪካውያኑ አላመኑበትም። ውሳኔም ወሰኑ። በ2003 እንደ አውሮፓውያን አቆጣጠር አሜሪካና እንግሊዝ ለጦርነት መዘጋጀት ጀመሩ። በጊዜው የነበሩት የአሜሪካ ፕሬዚዳንት ቡሽ ሳዳም የተባበሩትን መንግስታት ሕግጋት ተላልፏል፣ አካባቢውን እያሸበረ ነው በማለት በ48 ሰዓታት ውስጥ ኢራቅን ለቆ እንዲወጣ ትዕዛዝ አስተላለፉ። አሊያ ግን ጦርነት እንደሚከተለው ማስጠንቀቂያም ጭምር ለሳዳም ላኩለት። ነገር ግን ሳዳም ሁሴን የሚሊተሪውን ልብስ በመልበስ በኢራቅ ቴሌቪዥን ለሕዝቡ ንግግር አደረገ። ኢራቅን ምዕራባውያን ይፈልጓታል፣ አንንበረከክላቸውም። ለክብራችን እንዋደቃለን፣ እንዋጋለን፣ እናሸንፋቸዋለን አለ። አይረሴው ቀን መጋቢት 20 አሜሪካና ጥምር ኃይሎች የኢራቅን ዋና ከተማ ባግዳድን በሮኬት፣ በቦምብ፣ በአየር ጥቃት ከፍተኛ እርምጃ ወሰዱ። ይህ የኢራቅ ወታደራዊ አቅምን የተፈታተነ ከአቅም በላይ የሆነ ኃይል ነበረ በድንገት የወረደባቸው። በቀንና በሌሊት ድብደባው በወታደራዊ ማሰልጠኞቻቸው፣ በመንግሥት ሕንፃዎች፣ የመገናኛ ብዙሃን ማዕከሎች ላይ፣ በመንገድ በድልድዮቻቸው ላይ ነበረ። በመቀጠል ከደቡብ አቅጣጫ ደግሞ ከኩዌት የአሜሪካ እግረኛ ጦር ተሻግሮ ኢራቅ ገባ። በምስራቅ ደግሞ የእንግሊዝ ጦር በአየር፣ በመርከብ፣ በጀት ድብደባው ቀጠለ። እጅግ የሚያሳዝንና አደገኛ ጥፋት ተፈጸመ። የኢራቅ ጦር ሰራዊት የቻለውን ያህል ተዋጋ። ብዙዎቹ ግን እጃቸውን መስጠት ግድ ሆነባቸው። ሳዳም የተቆጣጠራቸው የኃይሉ ተቋማት መፈራረስ ጀመሩ። አይደፈሬው ሰው ተነቃነቀ። ከ3 ሳምንት የጦርነት ጊዜ በኋላ የአሜሪካ ወታደራዊ ኃይል የኢራቅን ዋና ከተማ የሆነችውን ባግዳድን ተቆጣጠረ። በዚህ ጊዜ የኢራቅ ወታደራዊ ኃይል አልነበረም። ዓለም በትኩረት በቀጥታ ሁኔታውን ይመለከታል። በፌርዶስ አደባባይ የነበረው የሳዳም ሁሴን ሐውልት በአሜሪካ ታንክ እንዲፈርስ ተደረገ። የባግዳድ ሕዝብ ፈርሶ የወደቀውን የሳዳምን ፍርስራሽ ሐውልት ረገጠው፣ ተረማመደበት። ሕዝቡ ይህን ያህል በሳዳም ላይ አቂሟል ማለት ነው እስኪባል ረገጠው። ያ ነበረ የሳዳም የብዙ ዓመታት አስተዳደር ከኢራቃውያን ትከሻ ላይ መውደቁን አመላካች ቀን። ነገር ግን በዚህ ሁሉ ውስጥ ሳዳም ሁሴን የት ነበረ? ቤተ መንግሥቱ እንደሆን በቁጥጥር ስር ውሏል። የቤተ መንግሥት ባለሟሎች ሲማረኩ ሳዳም የት ነው ያለው? በቴሌቪዥን አልታየም፣ በሬዲዮ አልተደመጠም፣ እጁን አልሰጠም። የቅርብ ሰዎቹም እንኳን የት እንደሆነ አያውቁም። ሳዳም የት ነበር ያለው? አሜሪካውያኑ በተደበቀበት ጉድጓድ፣ ምሽግ፣ ቤት፣ ገጠርና ከተማ በሁሉም ቦታ አሰሳ ጀምረዋል። ምንም ምልክት አልተገኘም። ነገር ግን የተለያዩ ወሬዎች ከየአቅጣጫው ይጎርፉ ጀመር። ሞቷል፣ ወደ ሶሪያ ሸሽቷል፣ የትውልድ መንደሩ ቲክረት ገብቷል፣ ተደብቋል፣ እንደገና ሊዋጋ እየተዘጋጀ ነው የመሳሰሉ ሐሳቦች ይመጡ ጀመር። ነገር ግን በእርግጥ የት እንደነበር ያወቀ አልነበረም። በዚያ ጊዜ በኢራቅ ወታደሮች እጅ ምንም አይነት የጦር መሳሪያ አልነበረም። መሳሪያ ያለው በሕዝቡ እጅ ነበረ። በዚህ ወቅት የሃይማኖት ጽንፈኝነትና የተለያዩ የፖለቲካ ፍላጎት ያላቸው ቡድኖች ከየቦታው ከነሙሉ ትጥቃቸው ብቅ ብቅ ማለት ጀመሩ። በእርግጥም አልቃይዳ የተባለው የሽብር ቡድን ሙሉ ጓዙን ይዞ ኢራቅ ገባ። ግድያ፣ አፈና፣ እገታ፣ የቦምብ ፍንዳታ፣ ፍርሃት የኢራቅ ሕዝብ የየዕለት ትዕይንቱ ሆነ። ብዙዎች መጠየቅ ጀመሩ። የሳዳም ሁሴን ከስልጣን መልቀቅ ለኢራቅ መፍትሔ ወይስ ችግር? በዚህ ሁኔታ እያሉ 8 ወራቶች ተቆጠሩ። መሪ የለም፣ የወታደራዊ ተቋማት የሉም፣ አዛዥ የለም፣ ሕግ የለም፣ ምንም የለም። ሕዝቡ ግን አለ። የኢራቅ ከተሞች በፍርሃት የተሞሉ ነበሩ። ለ2 አስርተ ዓመታት ኢራቅን ሲመራ የነበረው ሰው እንደተሰወረ ቀረ። መገኘት አልቻለም። ከረጅም የአሜሪካ ወታደራዊ ስለላ ጊዜ በኋላ ሳዳም በትውልድ ቦታው በቲክሪት አዳር በሚባል ቦታ መደበቁን ፍንጮች አመለከቱ። በመሆኑም 600 የሚያህሉ የአሜሪካ ሰላይ ወታደሮች ወደዚያ ቦታ ተላኩ። የተልእኮንም ስያሜ Red Dawn በማለት ሰየሙት። በተባለው አካባቢ ወታደሮቹ ቅኝት እያደረጉ አንዲት የጉድጓድ መክደኛ አገኙ። በቆሻሻ በሚመስል ብሎኬት ተደፍናለች። ወታደሮቹ ክዳኗን ባነሱት ጊዜ ጨለማ ወደ መሬት ውስጥ የሚያስገባ ጉድጓድ መኖሩን ተመለከቱ። ወደ ጉድጓዱ ባትሪያቸውን ሲያበሩ የኢራቁን ፕሬዚደንት ያ አስፈሪና አስደንጋጭ የተባለውን ሰው ተደብቆ አገኙት። በጣም ሰውነቱ ቆሽሾ፣ ጺሙ ሸብቶና ረዝሞ በዝምታ በተዳከመ ሁኔታ ያለምንም የመሳሪያ ትጥቅ ነበር ያገኙት። በዚያ ወቅት ሳዳም በእንግሊዝኛ የተናገረው አንድ ነገር ነበር። ይሄውም እኔ የኢራቅ ፕሬዚዳንት ነኝ፣ መደራደር እፈልጋለሁ ነበር ያለው። የድርድር ጊዜው አክትሞ ነበረ። በእርግጥ በሄሊኮፕተር ተወሰደ። በደቂቃዎች ውስጥ ዓለም ሁሉ ዜናውን አደመጠ። ብዙዎች ተደሰቱ፣ ሌሎች ደግሞ አዘኑ። ግማሹ ያለቅስ ነበረ። አሜሪካውያኑ በጊዜው ለነበረው ለኢራቅ የሽግግር መንግሥት አሳልፈው ሰጡት። ነገር ግን በወታደር የሚጠበቀው በራሳቸው በአሜሪካውያኑ ነበረ። በ2005 እንደ አውሮፓውያኑ አቆጣጠር የሳዳም የፍርዱ ክስ ጀመረ። ወንጀሎቹ አንድ በአንድ በፍርድ ቤቱ መደመጥ ጀመሩ። ክሱ ወደ ኋላ ሄዶ 1982 እንደ አውሮፓውያን አቆጣጠር 140 ሰዎች በሳዳም አዛዥነት ከተገደሉበት ከንጹሐኑ ሰዎች ደም ጀምሮ መታየት ጀመረ። ይህንን የሳዳም ሁሴንን የፍርድ ቤት ክስ መላው ዓለም በቀጥታ ስርጭት የሚከታተለው ጉዳይ ነበረ። በአብዛኛው ሳዳም ፍርድ ቤቱ ሕገወጥ መሆኑን ይናገር ነበር። ምንም አይነት ስህተት እንዳልሰራ፣ ምንም አይነት የሚጸጽተው ነገር እንደሌለ በፍርዱ ሂደት ሁሉ ይናገር ነበረ። ነገር ግን መረጃዎቹ፣ ማስረጃዎቹ ከየቦታው እየፈለቁ መጡ። ህዳር 5 2006 እንደ አውሮፓውያን አቆጣጠር ሳዳም ሁሴን በሰብአዊ መብት ረገጣ በግድያ ወንጀል ተፈረደበት። በስቅላትም እንዲቀጣ ፍርድ ቤቱ ፈረደበት። ብዙ የኢራቅ ዜጎች ተደሰቱ፣ ፍትሕና ርትዕ ተከበራሉ። ሌሎች ግን ይህ ደግሞ ሌላ ዓመፅ ያመጣብናል ብለው ስጋታቸውን ገለጹ። የፍርዱ ቀን ተቆረጠ። ጊዜው ኢድ አልአድሃ የሙስሊሞች ዓመት በዓላቸው ነበረ። ጸሎት የሚያደርጉበት ቀን። ሳዳም ከታሰረበት ትንሿ እስር ቤት ተወሰደ። ጥቁር ካባ፣ ነጭ ቲሸርት አለበሱት። በዝግታ ሲራመድ ተስተውሏል። እሱ ራሱ ሰዎችን ወደሚገልበት የሞት ክፍል ተወሰደ። ጥቂት ባለሥልጣናት በክፍሏ ውስጥ ተገኝተዋል። የቪዲዮ ካሜራ እፊቱ ተደቅኗል። አንገቱ ላይ ገመድ ሲያጠልቁ ተቃወመ። በግድ አጠለቁለት። ምንም ተጨማሪ ደቂቃ አላጠፉም። በስቅላት ተገደለ። አስክሬኑን ወደ ትውልድ ቦታው ወሰዱት። ከቤተሰቡ መቃብር አጠገብ ቀበሩት። ለ24 ዓመታት በጠንካራ የብረት በትር ኢራቅን የገዛው ሰው ሳዳም ሁሴን በሞት ተሰናበተ። የሳዳም ግድያ ከተከናወነ በኋላ ኢራቅ ሰላም ማግኘት ግን አልቻለችም። የእርስ በርስ ጦርነት፣ ሽብርተኝነት፣ የውጭ ኃይሎች ጣልቃ የሚገቡባት አገር ሆነች። የአይኤስአይኤስ ሽብርተኛ ቡድን አፈር ልሶ በኢራቅ ዛፍ ሆኖ አደገ። የመኪና ቦምብ ፍንዳታ፣ እገታ፣ የጎዳና ረብሻ፣ ግድያ፣ ነውጥ የተለመደ ሆነ። በእርግጥ አሁንም ቢሆን በዚያ ጊዜ የነበረውን የችግርና የሞት የመከራ ጊዜ ለኢራቃውያን እንደ ትናንትና ነው ታሪኩን የሚያስቡት። በፍጹም ጠባሳው ከሕሊናቸው የማይጠፋ ክስተት ነበረ። የሳዳም ሁሴን ታሪክ የአንድ ሰው ታሪክ ብቻ አይደለም። ነገር ግን የአንድ በስቃይ ያደገ ልጅ ወጣትም ሆኖ በጭቆና ስለነበር ያንን ለመጋፈጥ የተደረገ የሕይወት እሽቅድምድም ውስጥ የተፈጠረ ማንነትን ወይም ስብዕናን የገነባ፣ በኋላም የሕዝብ መሪ ሆኖ ያደገበትን ሁሉ ጨምቆ በሚመራው ሕዝብ ላይ የተገበረ፣ በአጠቃላይ ስልጣን እንዴት መያዝ እንደሚቻል፣ በዚያ መንገድ የተያዘው ስልጣን ደግሞ መዳረሻውንም ያስገነዘበን ታሪክ ነው። የሳዳም ከልጅነቱ እስከ መሪነቱ ያለው ታሪኩ ይህንን ይመስላል። ለተጨማሪ እውነተኛ ትረካ subscribe ማድረግ በፍጹም አይርሱ። ብዙ ይማራሉ። እኔም እንደተማርኩ። ጤና ይስጥልኝ።